عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي ወንድሞች እህቶች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን ትምህርት እየተከታተላችሁ እየተጠባበቃችሁ ያላችሁ ወንድም እህቶች፣ አባት እናቶች፣ ልጆች፣ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት በያላችሁበት ይሁንላችሁ። ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ጀምሬያለሁና እነሱን ተከታትላችሁ ተጠቃሚዎች እንድትሆኑ አሳስባለሁኝ፣ በአክብሮት እጠይቃለሁ። የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎችን ገድል እያየና ያለ ነው። የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች በተለይ ስለ አንሷሮች ነው ዛሬ፣ በተለይም ደግሞ አንሷሮችን ስለ መውደድ፣ ባቡ ሑቢል አንሳር ረዲየላሁ ተዓላ አንሁም። ያው ሙሃጅርና አንሳር የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ለሁለት ይከፈላሉ። ሙሃጅሮች ከተለያዩ አገሮች የመጡ፣ ከመካ፣ ከሐበሻ፣ ከተለያዩ አገሮች። አንሷሮች መዲናን ቀደም ሲል ይኖሩ የነበሩ፣ መዲና ላይ ሆነው ሙስሊሙን የመጣውን ሁሉ ስደተኛውን ሁሉ ተቀብለው ያስተናገዱ ሰዎች። እና የዛሬው ሐዲሳችን መነሻው 1535ኛው ሐዲስ ላይ ነው የምንነሳው። በራ እብኑ ዓዚብ ያወሩት ሐዲስ ነው። عن البراء رضي الله تعالى عنه قال: قال النبي صلى الله عليه وسلم: الأنصار لا يحبهم إلا مؤمن ولا يبغضهم إلا منافق، فمن أحبهم أحبه الله ومن أبغضهم أبغضه الله. በራ ምን ይላሉ? አንሷሮች የሚወዳቸው ሙእሚን እንጂ ሌላ አይደለም። እነሱን የመውደድ እድል ያጋጠመው ሰው ሙእሚን ነው። እነሱን የሚጠላ ደግሞ ሙናፊቅ እንጂ ሌላ አይደለም። እነሱን መጥላት ሌላው ነገር ሁሉ ተስተካክሎ አንሷሮችን ከጠላ ሙናፊቅ ሆኗል። ሱብሓነላህ። ፈመን አሐበሁም አሐበሁ ላህ፣ እነሱን የሚወድ አላህ ይወደዋል። አላህ እንዲወደን ሁላችንም እንለምናለን አይደል? እንጥራለን፣ እንለፋለን። አላህ እንዲወድህ አንሷሮችን ውደድ ወንድሜ። አላህ እንዲወድሽ ከፈለግሽ አንሷሮችን ውደጂ። ወመን አብገደሁም አብገደሁ ላህ፣ እነሱን የጠላ አላህ ይጠላዋል። ሱብሓነላህ፣ የሚገርም ነው። አንሷሮችን የጠላ ሰው አላህ ስብሓነሁ ወተዓላ ይጠላዋል። በሌላ እኮ ሐዲስ እነሱን ሑቡሁም ኢማን፣ እነሱን መውደድ ኢማን ነው እንደማለት እኮ ነው። ይሄ ሐዲስ የሚያሳየን፣ በግልጽ የሚያስተምረን ሚን ዓላማት ከማል ልኢማን ሑቡ ልአንሳር፣ አንሷሮችን መውደድ ማለት ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ማለት ነው። ለምን? ነቢዩን ሰለላሁ ዐለይሂ ወሰለም የረዱ ናቸዋ እነዚህ ታላላቅ ሰሓባዎች፣ እነዚህ ታላላቅ ምርጥ ሰሓቦች። ስለዚህ የአንድ ሙእሚን መፈተኛው ከሚባለው آية الإيمان حب الأنصار ነው። آية النفاق بغض الأنصار የሚል ሪዋያ አለ። እንዲያውም የእምነት ምልክት አንሷሮችን መውደድ ነው፣ የንፍቅና ምልክት ደግሞ አንሷሮችን መጥላት ነው የሚል። አንሷሮች ከነቢዩ ጋር ዓለይሂ ሰላቱ ወሰላም የነበራቸውን ክብርና ልዩ ማዕረግ፣ ልዩ ስፍራ ያመለክታል ይህ ሐዲስ። ሌላው ትላልቅ ሰዎችን መውደድ ሱብሓነላህ ከኢማን ምልክት ነው። አላህ ስብሓነሁ ወተዓላ በቁርአን ምን አለ? ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ዩዋዱነ መን ሓደ ላሃ ወረሱለሁ ወለው ካኑ አባአሁም አው አብናአሁም አው ኢኽዋነሁም አው ዓሺረተሁም። በአላህ የሚያምኑና በመጨረሻ ቀን የሚያምኑ ሰዎችን ከአላህና ከመልእክተኛው ጋር ጠብ ያላቸውን ሰው ሲወዱ አታገኛቸውም። እነዚያ አላህና ነቢዩን የሚጣሉ ሰዎች አባቶቻቸውም ቢሆኑ፣ ልጆቻቸውም ቢሆኑ፣ ወንድሞቻቸውም ቢሆኑ፣ ቤተሰቦቻቸውም ቢሆኑ ከአላህ ጠላት ጋር ወዳጅ ሁነው አታገኛቸውም። ጠይብ፣ የሚገርመው እነዚህን አንሷሮችን መውደድ የረሱል ሰለላሁ ዐለይሂ ወሰለም መውደድ ምልክት ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሶሓባዎች መጥላት ደግሞ ነቢዩን እንደ መጥላት ነው። አሁን የሚሰልሙ ወንድሞችና እህቶች አሉ። እናቶቻቸውን ይወዳሉ፣ ልጆቻቸውን ይወዳሉ፣ ወንድሞቻቸውን ይወዳሉ። የሚወዷቸው በዲን ጉዳይ አይደለማ። በዲናቸውማ ስላልፈለጓቸው እኮ ነው ጥላ የወጡት። ስለዚህ በእናትነቷ እናትሽን ስለወደድሽ፣ እናትክን ስለወደድክ ከነቢዩ ጋር ተጣልተሃል ማለት አይደለም። እናቶቻችንና ቤተሰቦቻችን ኢስላምን ያልተቀበሉ በሚሆኑበት ጊዜ እነሱ ጋር ያለው ፍቅራችን ለዲናቸው ሳይሆን ለእናትነታቸው፣ ለአባትነታቸው፣ ለልጅነታቸው፣ ለእህትነታቸው፣ ለወንድምነታቸው ነው የሚሆነው ማለት ነው። ይሄ ደግሞ ምንም ችግር የለውም። ግን ዲናቸውን ከወደድክ፣ የእነሱን ደስታቸውን በዓላቸውን ካከበርክ፣ የእነሱ ፌስታን አብረህ ከተንፈሳፈስክ በፍጹም አይሆንም፣ አይሆንም። ባቡ ቀውል ነቢይ ሰለላሁ ዐለይሂ ወሰለም ሊልአንሳር አንቱም አሐቡ ናሲ ኢለይ። ነቢዩ ሰለላሁ ዐለይሂ ወሰለም ለአንሳሮች ያሉትን ምን አሉ? عن أنس بن مالك رضي الله تعالى عنه قال: رأى النبي صلى الله عليه وسلم النساء والصبيان مقبلين من عرس، فقام النبي صلى الله عليه وسلم ممثلا فقال: اللهم أنتم من أحب الناس إلي، قالها ثلاث مرار. ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ሴቶችና ህፃናት ከሰርግ ቦታ ሲመጡ አዩአቸውና ሴቶችም ህፃናቶችም አብረው ያሉበት የአንሷሮቹ መዲና ነው። በዚያ ጊዜ ምን አሉ? አላሁመ ያ አላህ አሉ፣ አንቱም ሚን አሐብ ናሲ ኢለይ፣ እናንተ እኔ ከምወዳቸው ሰዎች፣ ከሰው ሁሉ አብልጬ ከምወዳቸው ክፍሎች ናችሁ አሉ። ይህ ሐዲስ በሌላ ሪዋያ አንቱም አሐቡ ናሲ ኢለይ የሚል ሪዋያ አለ ማለት ነው። ፊ ሪዋየትን قال: جاءت امرأة من الأنصار إلى رسول الله صلى الله عليه وسلم ومعها صبي لها فكلمها رسول الله صلى الله عليه وسلم. በሌላ ሪዋያ አንዲት ሴት ነቢዩ ጋር መጣችና ህፃን ነበር አብሯት፣ ነቢዩ ሰለላሁ ዐለይሂ ወሰለም በሆነ ሐጃው አናገሯት። ቀጥለው ምን አሉ? ብዙ ሐጃዋን ካናገሯት በኋላ ወለዚ ነፍሲ ቢየዲህ ኢነኩም አሐቡ ናሲ ኢለይ፣ እናንተ ከሰው ሁሉ እኔ ጋር ተወዳጆች ናችሁ በሚል ነቢዩ ሰለላሁ ዐለይሂ ወሰለም የምስክር ቃል ሰጥተዋል። እንግዲህ እነዚህን አሐዲሶች ያየ ሰው አንሷሮችን በደንብ እንደ አይን ብሌኑ ነው የሚይዛቸው። እኛም ቢሆን በህይወታቸው እያሉ አይደለም፣ አሁንም ቢሆን ስለ አንሷሮች የሚገባቸውን ያህል ክብር ልንሰጣቸው ይገባናል። አንሷሮችን መንካት፣ የአንሷሮችን ስም ማጥፋት ከረሱል ጋር ሰለላሁ ዐለይሂ ወሰለም መጣላት ነው። መን አሐበሁም አሐበሁ ላህ ወመን አብገደሁም አብገደሁ ላህ። እነዚህን ነው እንግዲህ በደንብ እንድናስታውሳቸው ደጋግሞ ማስታወስ ያስፈልገን። ብዙ ሰዎች ከረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች የተለያዩትን እያነሱ መተቸት የሚፈልጉ አሉ። በፍጹም ከፍተኛ ጥፋት ነው፣ ከፍተኛ ወንጀል ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎች ጋር መነካካት። አንዳንዱ በዓልይና በሙዓዊያ የተከሰተውን ነገር ምናምን አንስቶ ዝብርቅርቅ ያደርጋል። ምን አገባህ አንተ? በጣም ትላልቅ ሰዎች የነበሩበት ጉዳዩን በጊዜው የሚገባውን ያህል ጥረት ያደረጉ ከዚያ ከተከሰተው በላይ እንዳይሄድ ከፍተኛ ጥረት አድርገው መፍትሄ የሰጡት ሰሓባዎች እያሉ አንተ እዚህ ቁጭ ብለህ በጓዳህ ቁጭ ብለህ የሆኑ ታሪኮችን እያገለባበጥክ ከመቶ አምስቱ አስሩ እየገባህ በዚህ ተነስተህ የምታደርገው ነገር ስህተት ነው። አንሷሮች ረሱል ጋር ዓለይሂ ሰላቱ ወሰላም በጣም ትልቅ ክብር ያላቸውና ውዶች እንደሆኑ በግልጽ ተምረናልና የእሳቸውንም እንትን ለመጠበቅ አደራ ለመጠበቅ ጥንቃቄ ማድረግ እንደሚያስፈልገን የሚያሳዩ ሐዲስ ነው። ባቡ አትባዕ ልአንሳር፣ የአንሷሮቹ ተከታይ፣ ስለ አንሷሮች ተከታይ። እንግዲህ አንሷሮች የነቢ ተከታዮች ናቸው። የአንሷሮች ደግሞ ተከታዮችን በተመለከተ ምን ተብሏል? عن زيد بن أرقم رضي الله تعالى عنه قال: قالت الأنصار يا رسول الله لكل نبي أتباع وإنا قد اتبعناك فادعوا الله أن يجعل أتباعنا منا فدعا به عليه الصلاة والسلام. ዘይድ ብኑ አርቀም ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥተው አንሷሮች ለእያንዳንዱ ነቢይ ተከታይ አለው፣ እኛ ደግሞ አንተን ተከትለናል፣ ወሊላሂ አልሐምድ ታድለናል አሏቸው። ለእኛ ደግሞ የሚከተለን እንዲኖር የእኛን ፈለግ ተከትሎ የሚቀጥል ትውልድ እንዲኖር ዱዓ አርጉልን አሏቸውና ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉላቸው። ያው የአንሷሮች ተከታዮች እኮ ማለት የነቢዩ ተከታዮች ማለት ናቸው። ከቤተሰቦቻቸው ግን ተከታይ መምጣት ደግሞ የበለጠ ነው። ስለዚህ አንተ ብቻህን ብትጮህ ብትለፈልፍ፣ አንተ ስትቆም የሚቆም የሆነ እንደሆነ አስተምሮትህ ዋጋ የለውም። ከኋላ ተከታይ እንዲኖር ያስፈልጋል። ዱዓም ማድረግ ያስፈልጋል። ዝም ብሎ መልፋትም ብቻ አይደለም። አላህ ስብሓነሁ ወተዓላ የጀመርከውን አስተምሮት ተከታይ እንዲኖርህና የሚያስቀጥል አካል እንዲኖር ከፍተኛ ጥረት ማድረግ ያስፈልጋል። አልሐምዱሊላህ መሻይኾቻችን ያስተማሩትን ቀጥለው የሚያስተምሩ ትውልዶች በመኖራቸው የነበረው ሱና እየቀጠለ ነው ያለው። አሁን ያሉትን መሻይኾች ወደፊት ያለው ሰው እንዲጠቀም ይህንን ፈለግ የሚያስከትል ሰው ያስፈልጋል። ይሄ ነው ከሁላችንም የሚጠበቅብንና አላህ ተከታዮችም አላህ ይስጠን። ተከታዮች ከምናስተምራቸውን በተሻለ፣ እኛ ከምናስተምረው በበለጠ፣ እኛ ከምንለው በበለጠ ባማረ ግልጽ በሆነ የሚያስተምሩ ሰዎችን አላህ እንዲያኖርልን ዱዓ አድርጉልን። ባቡ ፈድሊ ዱሪ ልአንሳር፣ የአንሷሮችን ግቢ በተመለከተም የተናገሩትን ሐዲት እናያለን። عن أبي حميد رضي الله تعالى عنه عن النبي صلى الله عليه وسلم قال: إن خير دور الأنصار، فذكر الحديث وقد تقدم. ثم قال: قال سعد بن عبادة للنبي صلى الله عليه وسلم: يا رسول الله، خير دور الأنصار فجعلنا آخرا، فقال: أوليس بحسبكم أن تكونوا من الخيار؟ ነቢዩ ሰለላሁ ዐለይሂ ወሰለም የአንሷሮችን ግቢዎች የአንሷሮች ቤቶችን አላህ እንዲባርክ ዱዓ አደረጉ። ከዚያ በኋላ ከአንሷሮች ቤቶች ሁሉ ጥሩ የነገሌ ቤት ነው እያሉ ስም ዝርዝር ሁሉ ገቡ። ሳዕድ ብን ዑባዳ ምን አለ? ያ ረሱላላህ፣ የአንሷሮች ቤት ግቢ በሙሉ እየተነገረ መጥቶ እኛ እኮ የመጨረሻ ሆና አሏቸው። ቃል አወለይሰ ቢሐስቢኩም አን ተኩኑ ሚን አልኺያር፣ አዳ ከምርጦች መሆናችሁ በቂያችሁ አይደለምን አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ባቡ ቀውሊ ነቢይ ሰለላሁ ዐለይሂ ወሰለም ሊልአንሳር እስቢሩ ሐታ ተልቀውኒ ዐለ ልሐውድ፣ ሐውድ ላይ እስከምንገናኝ ድረስ ጠብቁኝ፣ ትዕግስት አድርጉ ብለዋል።
عن أسيد بن حضير رضي الله تعالى عنه أن رجلا من الأنصار قال: يا رسول الله، ألا تستعملني كما استعملت فلانا؟ قال: ستلقون بعدي أثرة، فاصبروا حتى تلقوني على الحوض. ኡሰይድ ብኑ ሑደይር ረዲየላሁ ተዓላ አንሁ አንድ ሰውዬ መጥቶ እገሌን እንደ ሾሙ እኔን አይሾሙኝምን አሉ። ያው በዚያን ጊዜ መሾም ማለት ዘካውን የሚያሰባስብ፣ አካባቢውን የሚያስተዳድር፣ የሚያስተምር ነው። እኔንም እንደዚህ አታረጉኝም ሲላቸው አንዱ ሰሓቢ መጥቶ እሳቸው ምን አሉት? ከእኔ በኋላ ራስ ወዳዶች ባለስልጣኖች ይመጣሉ፣ ዘመዶቻቸውን ብቻ የሚሾሙ፣ ለግላቸው የሚጨነቁ፣ ለግላቸው የሚያስቡ ሰዎች ይመጣሉ። ስለዚህ ተተሾሙት ጋራ መጣላቱን ትታችሁ ታገሱ፣ ፈስቢሩ ሐታ ተልቀውኒ ዐለ ልሐውድ፣ ሐውድ ላይ እስከምንገናኝ ድረስ። ሐውድ የነቢዩ ሰለላሁ ዐለይሂ ወሰለም የተለየ ሐውዳቸው ነው። እዚህ ላይ አነስ ብኑ ማሊክም የተናገሩት ሐዲስ አለ። وعن أنس رضي الله تعالى عنه: موعدكم الحوض፣ ቀጠሯችሁ موعدكم الحوض፣ ቀጠሯችሁ ሐውድ ላይ ነው የምንገናኘው። እዚህ ዱንያ ላይ ላይመቻችሁ ይችላል። ይሄ እንግዲህ አንሷሮችንም ሙሃጅሮችንም የመከሩበት ትልቅ ምክር ነው። ምንድን ነው? አንሷሮችን በተለይ ሰው ሊያጣብባቸው እንደሚችል የሚያመለክት ነው። ሙሃጅሮቹ ብዙ ሙሃጅር ስለሚኖር ብዙ ላይበደል ይችላል፣ እየበዛ ነው የሚመጣው። አንሷሮች ግን ቁጥራቸው እያነሰ ነው የሚሄደው። ስለዚህ ምናምን ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው እዚህ የፈለጉት? ሰተልቀውነ ባዕዲ አተራ፣ ከኔ በኋላ አተራ ይኖራል፣ ራስ ወዳዶች ይኖራሉ። እነዚህ ራስ ወዳዶችን አትጣሏቸው፣ ታገሷቸው። ትልቁ ክፍያ ሂሳቡ አላህ ዘንዳ የሚመጣው ነው። ሐውድ ላይ እንደምንገናኝ እስከምንገናኝ ድረስ ታገሱ። ጠብዓን ብዙዎችን አንሳሮች ብዙዎችን ሰሓባዎች የጀነት መሆናቸውን ሐውድ ላይ እንደሚገናኙ እየቀጠሯቸው ነው። መውዒዱኩም ልሐውድ፣ አነስ ብኑ ማሊክ ፊ ሪዋያ ወመውዒዱኩም ልሐውድ፣ ቀጠሯችሁ ሐውድ ነው በሚል በሰፊው አስተምረዋቸዋል። ባቡ ቀውል ላህ ተዓላ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። አላህ ስብሓነሁ ወተዓላ በቁርአን ምን አለ? ዩእሲሩነ ዐላ አንፉሲሂም፣ በራሳቸው ላይ ይመርጣሉ፣ ምርጫ ያደርጋሉ፣ ያስቀድማሉ። ወለው ካነ ቢሂም ኸሳሳ፣ በሚመርጡበት ጉዳይ ላይ በጣም ቢፈልጉ እንኳን፣ ሐጃ ቢኖራቸው እንኳን፣ ይሄን ነገር የሚፈልገው ሰው አለ፣ ይሄን ነገር አስቀድመው ከኔ ይቅርብኝ ብለው ለሌላ ይሰጣሉ ይላቸዋል የመዲናን ሰዎች። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። عن أبي هريرة رضي الله تعالى عنه أن رجلا أتى النبي صلى الله عليه وسلم فبعث إلى نسائه فقلن: ما معنا إلا الماء. فقال رسول الله صلى الله عليه وسلم: من يضم هذا، أي يضيف هذا؟ فقال رجل من الأنصار: أنا. فانطلق به إلى امرأته فقال: أكرمي أكرمي ضيف رسول الله صلى الله عليه وسلم. فقالت: ما عندنا إلا قوت صبياني. فقال: هيئي طعامك وأصبحي سراجك ونومي صبيانك إذا أرادوا عشاء. فهيأت طعامها وأصبحت سراجها ونومت صبيانها، ثم قامت كأنها تصلح سراجها فأطفأته، فجعلا يريانه أنهما يأكلان، فباتا طاويين. فلما أصبح غدا إلى رسول الله صلى الله عليه وسلم فقال: ضحك الله الليلة أو عجب من فعالكما. فأنزل الله: ويؤثرون على أنفسهم ولو كان بهم خصاصة ومن يوق شح نفسه فأولئك هم المفلحون.
አቡ ሁረይራ ረዲየላሁ ተዓላ አንሁ አንድ ሰው ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣና ሊያስተናግዱ ፈልገው ሚስቶቻቸው ጋር እስቲ የሚበላ ነገር አላችሁ ወይ ብለው ላኩ። ሚስቶቻቸው ምን አሉ? እኛ ጋር ውሃ ብቻ ነው ያለው አሉ። ነቢዩ ቤት ሁሉም ቤት ውሃ ብቻ ነው፣ የሚበላ አልነበረም ማለታቸው ነው። ያ አላህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን የዱሙ ሃዛ፣ ዛሬ ይሄን የሚያስተናግድልኝ ማን ነው አሉ ለሰሓባዎቻቸው። አንዱ አንሳሪ እኔ ያለሁኝ አለ። ይዞት ወደ ቤቱ ገባና ለባለቤቱ ምን አላት? አክሪሚ ضይፈ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የነቢዩን እንግዳ አክብሪ፣ ይሄ ነቢዩ እንግዳ ነው፣ እኔ ይዤው መጣሁ ከመንገድ እንዳይመስልሽ፣ ነቢዩ ናቸው የሰጡን አለች አሏት። ፈቃለት ማ ዐንደና ኢላ ቁቱ ሲብያኒ፣ እኔ እኮ የእኛም ቤት እኮ የለም የልጆች የህፃኖቹ ምግብ እንጂ ሌላ የለም አለች። ፈቃለ ሀይኢ ጡዓመኪ፣ ሀይኢ ጡዓመኪ፣ ኧረ እባክሽ ምግብሽን አዘጋጅና ወአስቢሒ ሲራጀኪ፣ መብራትሽን አጥፊ። እንግዲህ አንዳንድ ጊዜ እንትን መብራትሽን አብሪ አላት። ወነዊሚ ሲብያነኪ፣ ህፃኖችሽን አስተኚ። ኢዛ አራዱ ዓሻአን፣ እራት ራስ ሲጠይቁሽ አጥፊ እንትን አስተኛቸው። ፈሀየአት ጠዓመሃ፣ ምግቧን አዘጋጀች። ወአስበሐት ሲራጀሃ፣ መብራቷንም አበራች፣ ብልጭ አደረገች። ወነወመ ሲብያነሃ፣ ህፃኖቿን አስተኛች። ثم قامت كأنها تصلح سراجها فأطفأته፣ መብራቱን የምታስተካክል መስላ ሄዳ አጠፋችው፣ ጠፋ። ፈጀዐላ ዩሪያኒሂ አነሁማ የእኩላኒ፣ የሚበሉ መስለው እያላመጡ እየበሉ መስለው ብላ ይሉታል እሱን። እነሱ ሳይበሉ እሱን አብልተው አደሩ። ፈለማ አስበሐ ገዳ ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ሲነጋ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደ ሰውየው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ضحከ ላሁ ለይላ፣ አላህ ዛሬ ስቋል አሉ። ضحከ ላሁ ለይላ አው ዐጂበ ለይላ፣ ዛሬ ገርሞታል አላህ ሚን ፊዓሊኩማ፣ ከተግባራችሁ ያደረጋችሁትን አላህ አውቋል። ልጆቻችሁንም እናንተም ራሳችሁንም ዘጋግታችሁ እንግዳ አብልታችሁ በማስተናገዳችሁ አላህ ገርሞታል ሲሏቸው ነው ይሄ የቁርአን አያት የወረደው ይላል ቡኻሪ። ፈአንዘለ ላህ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ወዩእሲሩነ ይመርጣሉ፣ ዐላ አንፉሲሂም በራሳቸው ላይ፣ የራሳቸው ይቅርብን ብለው ሌላ ያበላሉ፣ ሌላ ያለብሳሉ፣ ሌላ ያጠጣሉ። ወለው ካነ ቢሂም ኸሳሳ፣ ችግር ቢኖርባቸው እንኳን፣ ረሃብ ጁዕ ቢኖርባቸው፣ ዓጠሽ ቢኖርባቸው፣ ዑሪ ቢኖርባቸው እንኳን። ወመን ዩቀ ሹሐ ነፍሲሂ፣ የነፍሱን ንፉግነት አላህ ያላቀቀውና መምረጥ የቻለ ማስቀደም የቻለ ፈኡላኢከ ሁሙል ሙፍሊሑን፣ ስኬታማዎች ማለት እነሱ ናቸው አለ አላህ። ሱብሓነክ ማ ዐዘመክ። እንዲህ ያሉ ሰዎች ናቸው አንሷሮች ማለት። እንግዲህ አንደኛው የሰሓባዎችን ችሮታ ምን እንደሆነ በይፋ ይሄ የቁርአን አያትም የዚህም ታሪክ ባለቤቶች የሰሩት ስራ ያመለክታል። በሁለተኛው ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ የወረደበት ሰበቡ ኑዙል በግልጽ ተነግሯል። አልሓፊዝ እብን ሐጀር ረሒመሁላህ أهدي لرجل رأس شاة فقال إن أخي وعياله أحوج منا إلى هذا فبعث به إليه فلم يزل يبعث به واحد إلى آخر حتى رجعت إلى الأول بعد سبعة የሚል ሪዋያም ያወራሉ። ምንድን ነው የሚሉት? አንድ ሰውዬ የሆነች የፍየል ጭንቅላት ሀዲያ መጣለት። ሌላ ስጋ የለም፣ ያችን አምጥቶ አንድ ወንድሙ ሰጠው። ተቀበለና ሲያስበው ከሱ የበለጠ ችግር ላይ ያለ ወንድም አለው፣ ለሱ ሁዶ ሰጠ። ያም ደግሞ ለሌላ ሰጠ፣ ያም ለሌላ ሰጠ። ሲሰጡ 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 ሰባተኛ መጀመሪያው ላይ ደረሰች ተመልሳ። አያችሁ፣ እነዚህ ሰዎች ናቸው ብንል ይሄ ነው መጀመሪያ ለዚህ የሰጠው፣ ይሄ ለዚህ ሲሰጥ፣ ይሄ ደግሞ ይሄ ብሳል ብሎ ሲሰጥ፣ ይሄ ሲያስተላልፍ፣ እዚህ ጋር ሲመጣ እዚህ ጋር ሲመጣ መጨረሻ የመጀመሪያው ሰው ላይ በሰባተኛ ደረጃ ደረሰ። ይሄንን ታሪክ ሲሰሩ ሰሓባዎች ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ በሚል ገለጻቸው ይሉናል ኢብን ሐጀር። መቼም በጎነት ሁልጊዜም ጥሩ ነው። ሰጭነት ምስጉን ነው። ችሮታ ትልቅነት ነው። ከችግር ጋር ግን ችሮታ ወደር የሌለው ትልቅነት ነው። إن من أعظم وأفضل البر والإحسان البذل والعطاء في حال الفقر وضيق ذات اليد። እነማን እነዚህ ሰሓባዎች እንዳደረጉት ይሄ አንሳሪ ከሚስቱ ጋራ ልጆቻቸውን ሳያበሉ ራሳቸውንም የሚበሉ እያስመሰሉ ሳይበሉ እንግዳቸውን አበልተው አስተናግደው ማሳለፍ ይሄ ወደር የሌለው ነው። እኛ ጋ እኮ እንዲያው እንግዳ ከተቀበልን እንኳን የበለጠውን ለቤት አድርገህ የበለጠውን ቅድሚያ ለቤተሰብ ሰጥተህ ነው የሚሆነው። እነዚህ ሰዎች ግን ወለው ካነ ቢሂም ኸሳሳ አስቀድመው የሰጡ ናቸው፣ በራሳቸው ላይ ብልጫ የሰጡ ናቸው ነው። طبعا ይሄ ሰበብ ኑዙል ወዩእሲሩነ ዐላ አንፉሲሂም ሰበብ ኑዙሉ ምን እንደሆነ በማሳየት ኢማሙ አልቡኻሪ ያሰቡትንም ዋናው መልእክቱ ገብቶናል። ባቡ ቀውሊ ነቢይ ሰለላሁ ዐለይሂ ወሰለም፣ ባቡ ቀውሊ ነቢይ ሰለላሁ ዐለይሂ ወሰለም። ይህንን ያው ከረፍት በኋላ ብናየው ይሻላል። አረፍ ብለን እንመለሳለን ኢንሻአላህ። አትራቁ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የቡኻሪ ሐዲሶችን እያየን ያለነው። አሁን ደግሞ ከ1543ኛው ሐዲስ ላይ ባቡ ቀውል ነቢይ ሰለላሁ ዐለይሂ ወሰለም ይቅበሉ ሚን ሙሕሲኒህም ወተጃወዙ ዐን ሙሲኢህም፣ የአንሷሮችን ስተተኞቻቸውን ስተታቸውን እለፉ፣ መልካም ተግባራቸውን ደግሞ ተቀበሏቸው ያሉበትን ታሪክ እናያለን፣ አው ሐዲስ እናያለን። عن أنس بن مالك رضي الله تعالى عنه قال: مر أبو بكر والعباس رضي الله عنهما بمجلس من مجالس الأنصار وهم يبكون، فقال: ما يبكيكم؟ ما يبكيكم؟ قالوا: ذكرنا مجلس النبي صلى الله عليه وسلم منا، فدخل على النبي صلى الله عليه وسلم فأخبره بذلك. قال: فخرج النبي صلى الله عليه وسلم وقد عصب على رأسه حاشية برد. قال: فصعد المنبر ولم يصعده بعد ذلك اليوم، فحمد الله وأثنى عليه، ثم قال: أوصيكم بالأنصار فإنهم كريشي وعيبتي وقد قضوا الذي عليهم وبقي الذي لهم فاقبلوا من محسنهم وتجاوزوا عن مسيئهم. عليه الصلاة والسلام. አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ አንድ ቀን ይላሉ አቡበክርና አባስ በሆነ ቦታ ሲሄዱ አንሷሮቹ የተሰባሰቡበት ቦታ ላይ አለፉ። አንሷሮቹ ሁላቸውም ያለቅሳሉ። ምን ሁናችሁ ነው የምታለቅሱ ብለው ጠየቋቸው። ነቢዩ ሰለላሁ ዐለይሂ ወሰለምን እያስታወስን ነው አሏቸው። ነቢዩ በዚያን ጊዜ ታመዋል። ድሮ ያስለመዷቸውን እየመጡ የሚዘይሯቸውን በየቦታው በተቀመጡበት ቦታ እየሄዱ የሚያስተምሯቸውን ነገር ሲያስታውሱ ማልቀስ ጀመሩ። ወዲያውኑ አቡበከር በነቢዩ ጋር ሰለላሁ ዐለይሂ ወሰለም ገቡና አቡበክርና አባስ ለነቢዩ ዐለይሂ ሰላቱ ወሰላም ነገሯቸው። ወዲያው ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው ላይ የሆነች ጨርቅ ነገር አስረው ሚንበር ላይ ወጡ። ከዚያ ቀን በኋላ ሚንበር ላይ አልወጡም፣ ሞቱ። ደከማቸው፣ እየደከማቸው መጡ። ከዚያ በኋላም ለኹጥባም አልወጡም። መጨረሻ ነው ማለት ነው። እንግዲህ አንሷሮችም ያ ነገር ያ ስሜት ነው ያስለቀሳቸው ማለት ነው። ከዚያ በኋላ ወጡና ሚንበር ላይ ራሳቸውን አስረው በሻሽ አስረው አላህን አመሰገኑ፣ አሞገሱ። ከዚያ በኋላ ምን አሉ? أوصيكم بالأنصار፣ የአንሷሮችን ነገር አደራ እላችኋለሁኝ አሉ። የአንሷሮቹ ነገር አደራችሁ፣ ምክንያቱም አንሷሮቹ የኔ ቡድኖቼ ናቸው፣ የሚስጥር ቦታዎቼ ናቸው። عيبتي፣ ዓይባ ማለት موضع سري مأخوذ من عيبة الثياب وهي ما تحفظ فيها. وقد قضوا الذي عليهم وبقي الذي لهم፣ ከእነሱ የሚጠበቀውን ሰርተዋል፣ አስተናግደዋል። ከነቢዩ አንስተው እስከ ተራ ሰሓቢ ተቀብለው አስተናግደዋል። ገንዘባቸው ሳይቀር ሚስቶቻቸውን እንፍታላችሁ ወይ እስከ ማለት ደርሰዋል። ጠይብ፣ ወበቂየ ለዚ ለሁም፣ ለእነሱ የሚገባቸው ግን ገና ነው፣ ይቀጥላል። እኔም አልችለውም፣ እኔም አልጨርሰውም፣ ወደፊት ገና ይቀጥላሉ። ስለዚህ ፈቅበሉ ሚን ሙሕሲንህም ወተጃወዙ ዐን ሙሲኢህም፣ መልካም ስራቸውን ጥሩ ተግባራቸውን ተቀበሏቸው፣ መጥፎውን ደግሞ እለፏቸው። ከተሳሳቱ ካጠፉ እለፏቸው፣ አትያዙባቸው አሉ። ሱብሓነላህ። عن ابن عباس رضي الله عنهما قال: خرج رسول الله صلى الله عليه وسلم وعليه ملحفة متعطفا بها على منكبيه وعليه عصابة دسماء حتى جلس على المنبر فحمد الله وأثنى عليه ثم قال: أما بعد أيها الناس، فإن الناس يكثرون وتقل الأنصار حتى يكونوا كالملح في الطعام، فمن ولي منكم أمرا يضر به أحدا أو ينفعه فليقبل من محسنهم ويتجاوز عن مسيئهم. ዓብዱላህ ብን አባስም ልክ እንደ አነስ ብኑ ማሊክ እንዲህ ይሉናል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ከቤታቸው ወጡ። ራሳቸውን የሆነች ጨርቅ አስረው ትከሻቸው አንስቶ እስከዚያ ድረስ አስረው ወዐለይሂ ዒሳበቱን ደስማ፣ ምንድነው በቅባት ቅባቷ ጉልሁ ጎልቶ የሚታይ ጨርቅ ላያቸው ላይ አስረው፣ እንግዲህ ራሳቸውን ሙቀት ያስቸግራቸው ስለነበረ ያን እንዲሆን ተብሎ የተለያዩ ዘይቶቹ ይደረጉላቸው እንደነበረ ነው የሚያመለክተው። ከዚያ ሚንበር ላይ ተቀመጡ። እንግዲህ ለም የስዓድሁ ባዕደ ዛሊከ ልየውም ያሉት ነው አነስ። ከዚያ በኋላ አላህን አመሰገኑና ለአላህ የሚገባውን ውዳሴ ካወደሱት በኋላ ከዚህ በመቀጠል ሰዎች ይበዛሉ፣ አንሷሮች ያንሳሉ አሉ። ሰዎች ይበዛሉ ማለት እስላም ይስፋፋል፣ ሙሃጅሮቹ በየጊዜው ከየቦታው ይመጣሉ። ስለዚህ ሙሃጅሮቹ ይበዛሉ፣ አንሷሮቹ ግን ያንሳሉ። ቁጥራቸው እያነሰ ነው፣ እየሞቱ እየቀነሱ ነው የሚሄዱት። እስከ የት ድረስ? ምግብ ላይ የሚረጭ ጨው ያህል እስከሚሆኑ ድረስ። የሆነ ወጥ ለመስራት፣ የሆነ ምግብ ለመስራት የሚደረጉ ጨው ግማሽ እፍኝ እንኳን የማይሆን። فمن ولي منكم أمرا يضر به أحدا أو ينفعه፣ አንድን ሊጠቅምበት ሌላንም ሊጎዳበት የሚችል ጉዳይ ላይ ኃላፊነት የሆነ የወሰደ ሰው فليقبل من محسنهم ويتجاوز عن مسيئهم፣ ከመልካም ሰሪዎች ይቀበል፣ ከመጥፎ ሰሪዎች ደግሞ ይለፋቸው። የእነሱን መልካም ነገር መልካም የሚሰራን ሰው ይቀበላቸው፣ መጥፎ የሚሰራን ደግሞ ይለፋቸው። የአቡበክርም ሐዲስ ሆነ ምትን ነው፣ የአነስ ብኑ ማሊክም ሐዲስ ሆነ የአብዱላህ ብን አባስ ሐዲስ የአንሷሮችን መጥፎ ስራ አትውባቸው ነው የሚለው። መጥፎ ስራቸው እንዲያው የሚሰራ ካለ ያኛው የድሮ ኸይራቸው ይሸፍዓቸዋል፣ የድሮ ጥሩነታቸው ይሸመግልላቸዋል፣ እሱ ይክሳቸዋል። ደግ ነገር የሚሰራ ከሆነ ደግሞ ተቀበሉት፣ ደግ ከማንም እንደምትቀበሉ። አያችሁ ነቢዩ ሰለላሁ ዐለይሂ ወሰለም ለሚቀጥለው ትውልድ እንዴት አደራ ብለው እንደሄዱ። ያ መጀመሪያ ጊዜ ያደረጉት ውለታ የማይረሳ ውለታ ነው። ስለዚህ አንሷሮችን በዚህ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም አደራ ብለዋል። አላሁመ አርሐም አልአንሳር ወርሐም አብናእ አልአንሳር ወአብናአ አብናኢ አልአንሳር ብለው እስከ ልጅ ልጆቻቸውም ዱዓ አድርገውላቸዋል። ባቡ መናቂቢ ሰዕድ ብኒ ሙዓዝ፣ የሰዕድ ብኒ ሙዓዝን ገድልም እናያለን። أحد الأنصار أو رؤساء الأنصار. عن جابر بن عبد الله رضي الله تعالى عنهما سمعت النبي صلى الله عليه وسلم يقول اهتز العرش لموت سعد بن معاذ. جابر بن عبد الله رضي الله تعالى عنه ነቢዩ ሰለላሁ ዐለይሂ ወሰለም ዓርሽ ተንቀጠቀጠ ሰዕድ ብን ሙዓዝ ስለሞተ፣ ስለሱ ሞት ዓርሽ ተንቀጠቀጠ ብለዋል። ሰይዱል አንሳር ነው ሰዕድ ብን ሙዓዝ። ስለዚህ የአንሷሮቹ ታሪክ በጠቅላላ ካየን በኋላ ደግሞ በወደየግሎች አለፍ አለፍ አድርጎ ለመሞከር ነው። እንግዲህ በየትኛውም መገመቻ ወይም መስፈሪያ መስፈርት ሰዕድ ብን ሙዓዝ የመጨረሻ ትልቅ ክብር ካላቸው ሰሓባዎች መሆኑን ያመለክታል። اهتز عرش الرحمن، اهتز العرش لموت سعد. باب مناقب أبي بن كعب፣ የኡበይ ብኑ ከዕብንም ታሪክ እናያለን። أنس بن مالك رضي الله تعالى عنه قال النبي صلى الله عليه وسلم لأبي إن الله أمرني أن أقرأ عليك لم يكن الذين كفروا من أهل الكتاب. قال وسماني؟ قال نعم. فبكى أبي بن كعب. ነቢዩ ሰለላሁ ዐለይሂ ወሰለም ለኡበይ ምን አሉት? አላህ በአንተ ላይ ለም የኩን ለዚነ ከፈሩ የሚለውን የቁርአን ምዕራፍ እንዳነብ አንተ እየሰማኸኝ እያዳመጥከኝ እንድቀራ አዞኛል አላህ አሉት። እኔን ስሜን ሰይሞ ነገረዎት። ወሰማኒ ኡበይ ብኑ ከዕብ አለ። አዎ። ፈበካ፣ አለቀሱ። የሚገርም ነው። ለምንድን ነው እንዲህ ያለ ማዕረግ አላህ ስብሓነሁ ወተዓላ ያሳየው? አንደኛው የከዕብ ብኑ ማሊክን ትልቅነት በይፋ ነው የሚያሳየው ይህ ሐዲስ። እንትን የኡበይ ብኑ ከዕብን ትልቅነት በሰፊው ነው የሚያመለክተው፣ በሰፊው ነው የምስክር ቃል የሚሰጠው። ሁለተኛው ይሄ ታሪክ የሚያመለክተው በተለያየ መልኩ የሚበልጥ ሰው እበታችሁ ካለ ሰው ጋር መማር ችግር የለውም ነው። ቁርአንክን ብታስተካክል ይሄ ወለዳሊን እያልከው ያለው ገይሪል መግዱቢ ዐለይሂም እያልክ የምትቀራውን ቁርአን አጠገብ ካሉ ትናንሽ ወጣቶች አሁን ምላሳቸውን ያስተካከሉ በቁርአን ላይ ህይወታቸውን እያሳለፉ ያሉ ሰዎች ጋር ቁጭ ብለህ በእድሜ ብትበልጣቸው ምን ችግር አለው? በዕልም ብትበልጣቸው ምን ችግር አለው? በሀብት ብትበልጣቸው ከነሱ ጋር ቅራ። ወለዳሊን አትበል። ካሊዲነ ፊሃ ካሊዲነ ፊሃ የሚባል ቁርአን አለ። ገይሪል መግዱቢ ዐለይሂም ያ አዩሃ ለዚነ አመኑ አመኑ እንደዚህ የሚባል ነገር የለም። ለምንድን ነው የማታስተካክለው ስትባል ኩታራ ላይ ነው እንደማስተካክለው ምን ችግር አለው? ሰይዱል በሸር ሙሐመድ ሰለላሁ ዐለይሂ ወሰለም በኡበይ ብኑ ከዕብ ላይ ለም የኩን ለዚህን ቅራታ ብያለሁኝ። ቀሩ። አዎ ቀሩ ቀሩ። ባቡ መናቂብ ዘይድ ብን ሳቢት፣ የዘይድ ብኑ ሳቢትንም ታሪክ ገድል እናያለን። عن أنس بن مالك رضي الله تعالى عنه قال جمع القرآن على عهد النبي صلى الله عليه وسلم أربعة كلهم من الأنصار أبي معاذ بن جبل وأبو زيد وزيد بن ثابت. فقيل لأنس من أبو زيد؟ قال أحد عمومتي. አነስ ብኑ ማሊክ ቁርአንን በነቢዩ ጊዜ ሙሉ ያኸተሙ አንሷሮች ነበሩ። አራት አንሷሮች ነበሩ። አንደኛው ኡበይ ብኑ ከዕብ ነው። ሁለተኛው ሙዓዝ ብኑ ጀበል ነው። ሶስተኛው አቡ ዘይድ ነው። አራተኛው ዘይድ ብኑ ሳቢት ነው። አቡ ዘይድ ማን ነው አነስ ተብለው ሲጠየቁ أحد عمومتي ካጎቶች አንዱ ነበረ፣ የኛ ዘመድ ነው። አንሷር አደራ የተባለላቸው እንዲህ ትልቅ ውለታ የሰሩ በመሆናቸው ነው። ጀማዕ አልቁርአን አላ ዓህዲሂ ሰለላሁ ዐለይሂ ወሰለም አርበዓ፣ እሱ የሚያውቀው ማለት ነዋ። ከዚያ ሌላ ያለ ሰው አልነበረም ማለት ነው አያመለክትም። ከዚያ ሌላ ያለው አያውቅም ነበረ፣ ሌላውን ቁርአን አላኸተመም፣ ሁሉም አልሐፈዛቸውም ማለትን አያመለክትም። አወለን ይሄ መፍሁም አልዓደድ የሚባል ምንም እንትን የለውም፣ ማስጠንቀቂያ ነገር የለውም። ከዚህ ሌላ ያሉት እንትን አይሉም ነው። ወለይሰ ፊ ዛሂር الحديث ما يدل على الحصر لأن جماعة من الصحابة غيرهم قد جمعوا على ما تبينه الآن وأنه لا مفهوم له فلا يلزم ألا يكون غيرهم جمعه. لم يجمع القرآن على عهد سيدنا رسول الله صلى الله عليه وسلم إلا أربعة የሚል እንዲያውም ሪዋያ አለ ነፍይ የሚያደርግ ቢሆንም ወይም እሱ የሚያውቃቸው እኒህን ነበረ ባወራ ጊዜ ለማለት ሊሆን ይችላል እንጂ ፈጽሞ ከነዚህ ሌላ ያሐፈዘው ወይም ቁርአኑን ጨርሶ ያወቀ ሰው አልነበረም ማለትን አይችልም አይልም። ባቡ መናቂቢ አቢ ጠልሓ፣ የአቡ ጠልሓን ገድል ነው የሚናገረው ደግሞ የሚቀጥለው። عن أنس بن مالك رضي الله تعالى عنه قال لما كان يوم أحد انهزم الناس عن النبي صلى الله عليه وسلم وأبو طلحة بين يدي النبي مجوب به عليه بحجفة له، وكان أبو طلحة رجلا راميا شديد الكد يكسر يومئذ قوسين أو ثلاث، وكان الرجل يمر معه الجعبة من النبل فيقول انثرها لأبي طلحة، فأشرف النبي صلى الله عليه وسلم انظروا إلى القوم، فيقول أبو طلحة يا نبي الله بأبي أنت وأمي لا تشرف يصيبك سهم من سهام القوم نحري دون نحرك، ولقد رأيت عائشة بنت أبي بكر وأم سليم وإنهما لمشمرتان أرى خدم سوقهما تنقزان القرب على متونهما تفرغانه في أفواه القوم ثم ترجعان فتملآنها ثم تجيئان فتفرغانه في أفواه القوم ولقد وقع السيف من يدي أبي طلحة إما مرتين وإما ثلاثة። አነስ ብኑ ማሊክ رضي الله تعالى عنه የኡሑድ ዘመቻ ዕለት ሰው በጣም ሸሸ፣ ነቢዩን ዓለይሂ ሰላቱ ወሰላም ጥሎ ሸሸ፣ ተጠቃን፣ በቃ አለቀልን በሚል ሩጫ ሆነ። ከኋላ ካሊድ ብን ወሊድ 400 ሰው ይዞ ነው ከኋላው የመጣ ይባላል። እነዚያን ከኋላ ኬላ የጠብቁ የነበሩ 50 ሰዎች ተከፋፍለው አሚራቸውን አልቀበል ብለው በተመለሱበት ጊዜ፣ ወደ መሃል በገቡበት ጊዜ የተወሰኑ ሰዎች ናቸው ከአሚሩ ጋር የነበሩት። እነሱን አንድ ጊዜ ገለው ከኋላ መጡ። ሰው ፊት ለፊት ነበር የሚያየውና ከኋላ መጥቶ ውርጅብኝ ሲመጡባቸው ከዚህም ከዚህም ከበቧቸው፣ ብትንትን አለ ሰሓባው። انهزم الناس عن النبي صلى الله عليه وسلم። አቡ ጠልሓ ግን ነቢዩ ፊት ለፊት ነበር። مجوب به عليه بحجفة፣ በነቢዩ ሰለላሁ ዐለይሂ ወሰለምን እንደዚህ ጋርዶ በጦሩ የተከላከለ በጋሻው። ምን አሉ? وكان أبو طلحة رجلا راميا شديد القد። አቡ ጠልሓ በጣም ኢላመኛ ነበረ፣ አልሞ መች ነበረ። በዚያን ቀን ሁለት ቀውስ ወይ ሶስት ሰብሯል። ባጠገቡ የሚወረወሩ እንትኖች የጦሮቹ አንድ ሙሉ እንትን ይዞ ቢመጣም፣ ኮፈዳ ይዞ ቢመጣ ሁሉንም ለአቡ ጠልሓ ጥሎ ነበር የሚሄደው። انثرها لأبي طلحة፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሱ ተውለት ይሉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ሰዎች ምን አደረጉ እስቲ ተመልከቱ ብለው ሊያዩ ሲሉ እሱ ምን አለ? يا نبي الله بأبي أنت وأمي لا تشرف يصيبك سهم من سهام القوم። የአላህ መልእክተኛ፣ በአባትና እናቴ ፊዳ ይሁኑልዎት፣ ባክዎት አያለሁ ብለው ቀና አይበሉ፣ እኔ እርስዎ ላይ ነው ያለሁት። نحري دون نحرك፣ ደረቴ ከደረትዎ ጋ ነው ያለው፣ እኔን ይምቱ ብዬ እኔ ፊዳ ሁኛለሁ ለእርስዎ። ولقد رأيت عائشة بنت أبي بكر وأم سليم وإنهما لمشمرتان أرى خدم سوقهما። ዓይሻና ኡሙ ሱለይም የዚያን ቀን፣ ዓይሻ ከ20 ዓመት በታች ያለች ሴት ልብ በሉ። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ 18 ዓመት ነው የነበራቸው። የኡሑድ ዘመቻ ደግሞ ከዚያ በፊት ስንት ዓመት ነው? ስለዚህ አይሻ የ12 የ13 ዓመት ብቻ አካባቢ ነው የሚሆኑት። አይሻና ኡሙ ሱለይም ልብሳቸውን ሰቅሰቅ አድርገው ውሃ እያነሱ የተመታው የወደቀው የደከመውን ሰው እያዩ ውሃ እየወሰዱ እያጠጡ ሲመላለሱ አይ ነበረ ይላል አቡ ጠልሓ። تنقزان القرب على متونهما تفرغانه في أفواه القوم። አምጥተው ያጠጡና አፋቸው ላይ ያፈሱላቸውና ተመልሰው ይሄዳሉ። ከዚያ ሞልተው ይመጣሉ። እንደዚህ ያደረጉ ሰይፉ ከአቡ ጠልሓ ስር ሁለት ጊዜ ወይም ሶስት ጊዜ ወደቀ። አቡ ጠልሓ ትልቁ መንቀባው ይሄ ነው። ትልቁ ከሌሎቹ ሰሓባዎች የተለየ የሚያደርገው ነቢዩን ዓለይሂ ሰላቱ ወሰላም በዚያ ቀን የታደገ፣ የተከላከለ፣ ለሳቸው የቆመ ታላቅ ሰሓቢ ነበር። ረዲየላሁ ተዓላ አንሁ ወአርዳህ ወጀዐለ አልጀነተ መእዋሁ ወመትዋህ። እነሱና መሰል ሰሓባዎች ለኢስላም የከፈሉትን መስዋዕትነት እያስታወስነ ዱዓ እንድናደርግላቸው፣ እንድንወዳቸው፣ እንድናከብራቸው፣ ውለታቸውን እንድናስታውስ ያስፈልገናል ማለት ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.